አመሰግናለሁ። ይሰማችኋል? ይሰራል ይሄ ነገር? ይሰማችኋል? አሁን ይሰማችኋል? በቅድሚያ እንዴት ዋላችሁ? ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እንግዲህ የዛሬው ዕለት ስብሰባችን የሚያተኩረው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሐምሌ 21 ቀን 2014 ባደረገው መደበኛ ስብሰባው የኢትዮጵያ ፉትቦል ፌዴሬሽንን ምርጫ አስመልክቶ አንዳንድ ለሕዝብ መቅረብ ያለባቸው፣ ለሚዲያ መቅረብ ያለባቸውን ጉዳዮች አንስተን ተወያይተን ለሚዲያ እንዲቀርብ ተወስኗል። ለሚዲያ መቅረብ የነበረበት ጊዜ ትንሽ ቀደም ማለት ነበረበት። ይሁን እንጂ እኔ በስራ ምክንያት ወደ ደቡብ አፍሪካ ስለሄድኩኝ ያው ዛሬ ተመልሻለሁ። በዛሬ ዕለት እናደርጋለን ማለት ነው። በቅድሚያ እንደ መነሻ ሆኖ የሚቀርበው ሀሳብ በኢትዮጵያ ፉትቦል ፌዴሬሽን ውስጥ የሚኖረው ሰላም፣ መረጋጋት፣ ለእድገት ያለ ፍላጎት፣ እነኚህ ሁሉ ሲሟሉ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ህልውናው እና እድገቱ ይረጋገጣል። በኢትዮጵያ ፉትቦል ፌዴሬሽን ውስጥ የሚኖሩ አንዳንድ ሁኔታዎች፣ አሁን የምናነሳቸው አይነት ሁኔታዎች ሲከሰቱ ያ ችግር ወደ ፕሪሚየር ሊጉ መፍሰሱ አይቀርም። ወደ ፕሪሚየር ሊጉ ደግሞ ከፈሰሰ የፕሪሚየር ሊጉን እድገት ሊገታው፣ ሊያደናቅፈው ይችላል የሚል ስጋት ስላለን ያ ስጋት ከመከሰቱ በፊት እንደነኛ አይነት ሁኔታዎች ወደፊት በኢትዮጵያ ፉትቦል ፌዴሬሽን ውስጥ ዳግም እንዳይከሰቱ መራጮችም ተመራጮችም እንዲያውቁት ለማድረግ ነው። እንግዲህ አንዱና ዋነኛው ይሄ ነው። ሁለተኛው በአፍሪካ በተለይ ሱፐር ስፖርት በሄደባቸው አገሮች ውስጥ በተከሰቱ ችግሮች ምክንያት ሱፐር ስፖርት ችግሩን ለመፍታት ባለመቻሉ ጥሎ ወጥቷል። ለምሳሌ ኬንያ ውስጥ happen፣ ኬንያ ውስጥ የሆነው ሁኔታ ይሄ ነው። በሊጉና በፌዴሬሽኑ መካከል በተደጋጋሚ አለመግባባት ተከስቶ ፊፋም በተደጋጋሚ ጣልቃ እየገባ ለማስተካከል ቢሞከርም ሁኔታዎች ሊስተካከሉ ባለመቻላቸው ሱፐር ስፖርት ከኬንያ ወጥቷል። አንደኛ። ሁለተኛ ናይጄሪያ ውስጥ ትልቅ player ነበር ሱፐር ስፖርት። ነገር ግን በናይጄሪያ ፌዴሬሽን እና በሊጉ መካከል በነበሩት የ financial እና ሌሎች አለመግባባት ምክንያቶች ከናይጄሪያም ወጥቷል። ስለሆነም ወደ እኛ ሀገር ስንመጣ ሱፐር ስፖርት ከሁሉም በላይ ሰላምን ይፈልጋል። ሰላም ባለበት ቦታ ደግሞ እድገትን ማምጣት ይቻላል። ስለሆነም አሁን እኔ የማነሳቸው አንዳንድ ነገሮች ሰላምን፣ እንደዚህ አይነት ሁኔታዎች ከተከሰቱ ሰላምን በፍጹም ማምጣት አይቻልም። ስለሆነም ወደፊት አሁን ያሉትም ሰዎች ይመረጡ፣ ሌሎች አዲስ ሰዎችም ይመረጡ፣ እዛ ውስጥ አንገባም። ግን እንደነዚህ አይነት ድርጊቶች ዳግመኛ በኢትዮጵያ ፉትቦል ፌዴሬሽን ውስጥ መከሰት የለባቸውም ነው። ምንድን ናቸው እነኚህ? አንደኛ የህንፃ ግዢ። እንደምታስታውሱት ለረዥም ጊዜ በዚህ በጋዜጠኝነት ስራ የቆያችሁ ፊፋ ለኢትዮጵያ ፉትቦል ፌዴሬሽን የራሱ ቢሮና ህንፃ እንዲኖረው ለማድረግ ከአቶ ሳህሉ ጊዜ ጀምሮ ብዙ ጥረት ተደርጓል። የፊፋ ፕሬዚደንት የነበሩት ሚስተር ብላተር አዲስ አበባ ድረስ መጥተው የኢትዮጵያ ፉትቦል ፌዴሬሽን ዋና መስሪያ ቤቱ ሄድኳርተሩ እዛው አዲስ አበባ ስታዲየም ፊት ለፊት እንዲሰራ መሰረት ሁሉ ተጥሎ ነበር። ያ ተቀየረና ወደ ገርጂ አካባቢ ትልቁ ስታዲየም ወደ ተሰራበት አካባቢ ይሆናል ተብሎም ተሞክሮ ነበር። ሁለቱም አልሆነም። ከዛ በኋላ ምንድነው የሆነው? በአቶ ጁነዲን ጊዜ የህንፃ ግዢ እንዲካሄድ ፊፋ ይፈቅዳል። ነገር ግን አቶ ጁነዲን ይህንን ሳያስፈጽሙ በእነ አቶ ኢሳያስ ይተካሉ። አቶ ኢሳያስ እንደተተኩ ኮሚቴ ያቋቁማሉ። እንግዲህ ከአሁን በኋላ ስም አልጠራም። ኮሚቴ ይቋቋምና ያ ኮሚቴ በመጀመሪያ ወደ ብሪቲሽ ኤምባሲ አካባቢ አንድ ህንፃ ያገኛል። ነገር ግን የተገኘው ህንፃ ከ location ከርቀት የከተማው ዳር በመሆኑ አይመችም በሚል አሁን የኢትዮጵያ ፉትቦል ፌዴሬሽን ያለበት ህንፃ ይገኛል። ይህንን ህንፃ ለመግዛት ኮሚቴ ይቋቋማል። ኮሚቴው ባቀረበው የውሳኔ ሀሳብ መሰረት በ95 ሚሊዮን 450 ሺህ ብር ህንፃው ይገዛል። ህንፃው ከተገዛ በኋላ ሁላችሁም እንደምታውቁት እንግዲህ ህንፃ መግዛት ማለት ከህንፃው ግዢ ጋር አብረው የሚመጡ መንግስት የሚጠይቃቸው ልዩ ልዩ መሟላት ያለባቸው ጉዳዮች አሉ። ከእነኚህ ጉዳዮች ውስጥ አንዱ ሻጩ የግዴታ capital gain tax የሚባል አለ። 15% ነው። የሸጠበትን 15% መክፈል ይኖርበታል። ገዢው ደግሞ 6% አሹራ ታክስ የሚባለውን መክፈል፣ ይህንን ይከፍልና ህንፃው ወደ ገዢው ስም ይዛወራል። እንግዲህ ይሄ ህንፃ የተገዛው የዛሬ 4 ዓመት ነው። 4 ዓመት። ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ ፉትቦል ፌዴሬሽን ስም አልተዛወረም። ያልተዛወረበት ምክንያት ገዢው፣ ሻጩ ድርጅት ለመንግስት መክፈል የሚገባውን የ capital gain tax ባለመክፈሉ ነው። ሻጩ የ capital gain tax ባለመክፈሉ ገዢው እንዲከፍል ወደ ህግ ፊት እንዲቀርብ አላደረገም እስከ ዛሬ ድረስ። ለምን አናውቅም። በእኛ በኩል ፊፋ ለኢትዮጵያ ፉትቦል ፌዴሬሽን ህንፃ ገዛሁ ቢልም ይሄ ህንፃ በኢትዮጵያ ፉትቦል ፌዴሬሽን መዝገብ ውስጥ ስለሌለ ህንፃው ተገዝቷል ማለት አይቻልም። Legally ያልተጠናቀቀ ህንፃ ነው። በዚህም ምክንያት ህንፃው ከተገዛ በኋላ ልዩ ልዩ ድርጅቶች ተከራይተው ገብተው ነበር። ኪራዩን ከፍለው ግን አገር ውስጥ ገቢ ሲሄዱ ይሄ ለማን ነው የከፈላችሁት? ይሄ ህንፃ legally የኢትዮጵያ ፉትቦል ፌዴሬሽን own ስለማያደርገው የከፈላችሁትን ኪራይ recognize አላደርግም ነው ያላቸው። ስለዚህ ሌላ issue ተነስቷል። ተከራዮች የከፈሉትን አገር ውስጥ ገቢ ደግሞ አልቀበልም ይሄን ኪራይ ስላለ የኢትዮጵያ ፉትቦል ፌዴሬሽን ላይ ጉምጉምታ እየተነሳ ነው። አንዱ ይሄ ነው። ሁለተኛው ለ4 ዓመት እስከ ዛሬ ድረስ ከዚህ ህንፃ በኪራይ ይገኝ የነበረው ገቢ loss in revenue ከፍተኛ ኪሳራ ገቢ ይሆን የነበረ ከፍተኛ ኪሳራ ነው። እንደምታውቁት የኢትዮጵያ ፉትቦል ፌዴሬሽን ከመንግስት የተለየ በጀት የለውም። በጀትም ስለሌለው ከፊፋ በሚያገኛቸው ድጎማዎች እንዲሁም ከዚህ የቤት ኪራይ በሚያገኘው ገቢ ሊተዳደር ይችል ነበር። ይህ አልሆነም። ስለዚህ ጥያቄው አንደኛ የባለቤትነት ጥያቄው መቼ ነው የሚመለሰው? ሁለተኛ የኢትዮጵያ ፉትቦል ፌዴሬሽን ተጠሪ የሆነው የመንግስት አካል ይህ ሁኔታ ሲፈጸም ለምንድን ነው ብሎ ለምን አልጠየቀም ነው። ሁላችሁም እንደምታውቁት ኢትዮጵያ የፊፋ member አገር ነች ሲባል የኢትዮጵያ ፉትቦል ፌዴሬሽን ኢትዮጵያንና ፊፋን የሚያገናኝ ድልድይ ነው። At the end of the day የኢትዮጵያ ፉትቦል ፌዴሬሽን የመንግስት አካልነት አለው፣ ግን ለስራው ሲባል በፊፋ statute መሰረት እንዲተዳደር ተደርጓል። እዚህ ውስጥ ጠለቅ ብለን አንግባ። ግን ተቆጣጣሪ የሆነው አካል፣ ባለቤት የሆነው አካል፣ በየጊዜው በጀት አነሰኝ ብሎ የሚሰጠው አካል የገዛኸውን ህንፃ ለምን አላከራየህም? ወደ ባለቤትነትስ ለምን አላዞርክም? ተብሎ እንዴት አይጠየቅም? ይሄ አልሆነም። በተደጋጋሚ ባለፈው ለጠቅላላ ጉባኤ በኦዲተሩ በኩል ይቀርብ የነበረው በመንግስት ቢሮክራሲ ምክንያት የህንፃው ስም ወደ ኢትዮጵያ ፉትቦል ፌዴሬሽን አልዞረም ነው። ችግሩ አሁን እኛ እንዳየነው የመንግስት ቢሮክራሲ ሳይሆን ግዴታን ካለመወጣት የመጣ ነው። አንደኛ 100% 95 ሚሊዮን ብር እንዴት ይከፈላል? ለምን በሻጩ በኩል የመንግስት ግዴታ እንዳለ ታውቆ የተወሰነ ገንዘብ እንዴት አልተያዘም ነው። ስለዚህ ሁኔታዎች እኔ ከምለው በላይ የመንግስትም አካል ገብቶ ሊያየው፣ ሊፈትሸው፣ መርምሮት ደግሞ አቋም ሊወስድበት ይገባል። መንከባለል የለበትም። ወደሚቀጥለው የኢትዮጵያ ፉትቦል ፌዴሬሽን የስልጣን አካል ይሄ ጉዳይ መንከባለል የለበትም። አንደኛው ይሄ ነው። ሁለተኛው የትጥቅ ግዢን ይመለከታል። የትጥቅ ግዢው በቅድሚያ ይህም በእነ አቶ ጁነዲን ጊዜ ይመስለኛል የኢትዮጵያ ፉትቦል ፌዴሬሽን የትጥቅ ስምምነት አድርጎ የነበረው ኤሪያ ከሚባለው የጣሊያን ኩባንያ ጋር ነበር። እና ይሄ ኤሪያ የሚባለው ለዋሊያዎቹና ለሉሲዎቹ ስፖንሰር በመሆን በአመት እስከ 90,000 ዩሮ የሚያወጣ ትጥቅ ለማቅረብ፣ እንዲሁም ለ under 20 እና ለ under 17 እስከ 50,000 ዩሮ በግዢ ስምምነት የሚቀርብ ትጥቅ ለማቅረብ ስምምነት ነበራቸው። ከአቶ ጁነዲን ስልጣን የተረከበው የኢትዮጵያ ፉትቦል ፌዴሬሽን አካል የኤሪያውን ወኪል አስጠርቶ የእናንተ ምርት አንደኛ በገበያ ውስጥ እንደ ልብ አይገኝም፣ ሁለተኛም ጥራቱ የእኛን ፍላጎት አይመጥንም በሚል ስምምነቱን ሰርዘናል ነው ያሉት። ስምምነቱ እንደተሰረዘ ጉዳዩ እስከ ጣሊያን ኤምባሲ ተደርሶ ጣሊያን ኤምባሲም በጉዳዩ ገብቶበት ይህ ስምምነት ሲሰረዝ አለ ምክንያት ስለሆነ፣ በቂ ምክንያት ስለሌለ የ100,000 ዩሮ ኪሳራ በስምምነታችን ላይ ያለው እናስከፍላችኋለን የሚል ሁሉ ሲነሳል በኢትዮጵያ በኩል ይህንን ኪሳራ ለመክፈል ፈቃደኞች ሆነው ስምምነቱ እንዲሰረዝ ተደርጓል። በኋላ ግን የኤሪያ ኩባንያ ይህንን የ100,000 ዩሮ ኪሳራ አልጠየቀም። ያልጠየቀበት የራሱ ምክንያት ይኖረዋል። ከዛ በኋላ እንግዲህ ይሄ የሆነው ግንቦት 26 ቀን የተመረጠው ፌዴሬሽን ነው ይህን ያደረገው። ከዛ በኋላ በመስከረም 2011 ወይንም September 2018 ላይ የትጥቅ አቅርቦት ስምምነት ከኡምብሮ ከሚባል ትጥቅ አቅራቢ ድርጅት ጋር ውል ይፈረማል። ይሄ ውል በውሉ መሰረት ለአንድ ዓመት የሚሆን sponsorship ለብሔራዊ ቡድኑ በ sponsorship ለማቅረብ ለብሔራዊ ቡድኖቹ ማለት ለዋልያና ለሉሲ፣ ከዛ ለደጋፊ የሚሆን ማሊያ ደግሞ በአመት 12,500፣ አንዱን ማሊያ በ2 ዶላር ከ50 ሳንቲም አንዱን ማሊያ ሂሳብ ሆኖ፣ ነገር ግን ፌዴሬሽኑ ይህን 12,500 ማሊያ replica ማሊያ ነው፣ ከሸጠ በኋላ እንደሚከፍል ስምምነት ያደርጋሉ። ይሄ የመጀመሪያው ስምምነት ነው። ይሄ ከ June 21 ቀን እስከ May 30 ድረስ የሚቆይ ስምምነት ነበር። በኋላ ግን ትንሽ ቆይቶ የ sponsorship ኡ ቅድም የጠቀስኩላችሁ ስምምነት እያለ March 2021 ላይ ሌላ የግዢ ስምምነት ከዚህ ድርጅት ጋር ይደረጋል። ሌላ በዚህ በግዢ ስምምነት መሰረት የ35,000 ዶላር የሚያወጣ የተጫዋቾች የስፖርት ትጥቅ ግዢ እንዲሁም 12,500 የደጋፊ ማሊያ በመጀመሪያ የነበረውን እንደገና the same number 12,500 ማሊያ በመጀመሪያ ቅድም ባልኳችሁ በ2 ዶላር ከ50 የነበረው አሁን በሁለተኛው ስምምነት ላይ 8 ዶላር ከ50 plus VAT ሆኖ እንዲቀርብና ሂሳቡም በ2 ሳምንት ውስጥ እንዲከፈል የሚል ነው። የመጀመሪያው 2 ዶላር ከ50፣ ይሄኛው 8 ዶላር ከ50፣ 8 ዶላር plus VAT። ይሄኛው የመጀመሪያው replica ማሊያው ከተሸጠ በኋላ ነበር የሚከፈለው። ይሄኛው ግን በተረከቡ በ2 ሳምንት ውስጥ ክፍያው እንዲፈጸም የሚል ነው። ይህ ሁሉ ከሆነ በኋላ the funniest part የሚሆነው ይህንን የግዢ ስምምነት እንዲፈጸም ለረዳ ግለሰብ፣ ኢትዮጵያዊ ግለሰብ ብር 200,000 እንዲከፈል ተደርጓል። የሚያሳዝነው ይሄ ነው። እኔ እንግዲህ ቢዝነስ ዓለም ውስጥ ብዙ ጊዜ ቆይቻለሁ። ገዢ ኮሚሽን ሲከፍል አይቼ አላውቅም። Sales commission አለ። እሱም sales commission የሚከፈላቸው በኢትዮጵያ ውስጥ legally የ sales ስራ ላይ፣ በኤጀንሲ ስራ ላይ የንግድ ፈቃድ አውጥተው ተመዝግበው ለሚሰሩ ሰዎች commission፣ sales commission መክፈል ይቻላል። ግዢ አደራደርከኝ ብሎ ለ third party ለሆነ individual 200,000 ብር ተከፍሏል። እንግዲህ ይህንን እንደዚህ አይነት ሁኔታዎች በፍጹም በፍጹም የኢትዮጵያ football ፌዴሬሽን ደጃፍ ወደፊት መድረስ የለባቸውም። ሌላው ይሄኛው በጣም እጅግ በጣም ቀላልና ግን ከባድ በሶስተኛነት የማነሳው ለአንድ ስራ አስፈጻሚ አባል አሜሪካን ሀገር ለበዓል አሜሪካን ሀገር እንዲሄዱ ይደረጋል። የተሰጠው ምክንያት ለስራ ጉዳይ ተብሎ በ business class round trip 385,430 ብር ቲኬት ተገዝቶ አሜሪካን ሀገር ደርሰው እንዲመጡ ተደርጓል። ምንድን ነው ይሄ? በእሱ አካባቢ ያሉትን ዶኩመንቶች ስንመረምር አንደኛ ከመጀመሪያውንም አንድ የፌዴሬሽኑ ስራ አስፈጻሚ አባል ወደ አንድ ቦታ ይህን ያህል ገንዘብ ወጥቶ ትኬት ሲገዛለት የሚሄድበት ስራ ምንድን ነው ተብሎ ይህን ስራ እንዲሰራ ይባላል። ከተመለሰም በኋላ ደግሞ ስለ ስራው ሪፖርት ማቅረብ አለበት። ተልኬ ይህን ስራ ፈጽሜያለሁ፣ ውጤቱም ይሄ ነው ማለት አለበት። ሲሄድም ሲመለስም፣ ሲሄድም አልተፈቀደም፣ ሲመለስም የስራ ሪፖርት የለም። ነገር ግን የ business class 385,430 ብር ተከፍሏል። ይሄ እንግዲህ እጅግ እጅግ በጣም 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 የምንፈራውና የምንሰጋው ነው። እንደኛ አይነት ሁኔታዎች በኢትዮጵያ ፉትቦል ፌዴሬሽን ውስጥ ያውም ብዙ ጊዜ ተቸግሬያለሁ፣ ብሔራዊ ቡድኖቹን የማሰለጥንበት፣ ሆቴል የማስገባበት፣ ውጭ ሀገር የምልክበት ገንዘብ የለኝም የሚል ድርጅት አሁን እንደዚህ በተደጋጋሚ የምናያቸው የገንዘብ ላይ አስፈላጊውን ጥንቃቄ አለማድረግ ከፍተኛ የሆነ ጥፋት ነው በእኛ አመለካከት። ስለዚህ እነኚህ ጥፋቶች ወደፊት እንዳይከሰቱ እንፈልጋለን። ወደፊት እንደነኚህ አይነት ጥፋቶች እየተከሰቱ አሉባልታ መነሳቱ አይቀርም፣ ጭቅጭቅ መነሳቱ አይቀርም። ያ ደግሞ spill over effect ፕሪሚየር ሊጉ ላይ ያመጣል ብለን እንፈራለን። So therefore ዛሬ የጠራናችሁ በእነኚህ major issues ላይ፣ ሌሎች ትንንሽ ነገሮች መዓት ናቸው። እነሱ ላይ የእኛንም ክብር አይጠብቅም። እነሱ ላይ ሄደን ለማውራት በእውነት ነው የምለው ብዙ ነገሮች አሉ። ስለዚህ በዋናነት ለእናንተ ልንገልጽላችሁ የፈለግነው እነዚህ ነገሮች ዳግመኛ እንዳይከሰቱ፣ ለተከሰቱትም ለምሳሌ የህንፃውን ግዢ ችግር ወደሚቀጥለው ተመራጭ አካል መሄድ የለበትም። መንግስት በዚህ ውስጥ ጣልቃ ገብቶ አስፈላጊውን እርምጃ መውሰድ አለበት ነው። እና በአጠቃላይ ዛሬ የጠራናችሁ ለእነኚህ ሶስት ዋና ዋና ጉዳዮች ነው። ጥያቄ ካላችሁ መልሳለሁ። ዮሴፍ፣ ይሄ የእኛ concern አይ ህንፃው እንዲህ ሆኗል አያገባችሁም። ስለ ህንፃው ጉዳይ የምታነሱት አሁን የምርጫውን ፉክክር እንትን ለማለት ነው ምናምን። እኛ ከእሱ አንጻር አልሄድንም። ሶስት ተወዳዳሪዎች ፕሬዝደንቶች አሉ ይባላል። አምስት የሚኖሩ 10 የሚኖሩ የእኛ ጉዳይ አይደለም። እኛ ጉዳያችን ይሄ ጉዳይ ዳግመኛ እንዳይከሰት ነው። Period። ከዚህ ውጪ አቶ ዮሴፍ በፈለገው ጥቁሩን ነጭ ነው፣ አረንጓዴውን ቀይ ነው የማለት መብት አለን። እኛ ግን እንደሱ አላሰብንም። ከፈለግን ደግሞ ማንም እኮ አይከለክለንም። ለአንድ ፕሬዝዳንት ወጥተን እከሌ ይጠቅማቸዋል በዚህ በዚህ፣ እከሌ ይጎዳቸዋል በዚህ በዚህ ማለት እኮ እንችላለን። የተገደበ እኮ መብት የለንም። ይሄንን የመረጥነው institutionally የተከሰተ ችግር ስለሆነ ነው። Institutional problem ነው። ይሄ institutional problem ወደፊት የሚመጡ ኃላፊዎች እጃችሁን ቆጥቡ፣ በስነ ስርዓት ስራችሁን ስሩ። እናንተ ጋር የሚከሰት ችግር ፕሪሚየር ሊጉ ጋር ይመጣል። እኛ ገና 3 ዓመታችን ነው። ወደፊት የሚመጣውን አናቅም። እኔም አንተም ላንኖር እንችላለን ነገ። ስለዚህ institution ኦቹ ጤነኛና ለእድገት አሳቢዎች ሆነው እንዲኖሩ ለማድረግ የታሰበ ነው። እንደናንተ ባጭሩ እነ እከሌ እኮ እንደዚህ የሚሉት ውድድሩ እንትን ለማለት ነው። ይሄ በጣም በጣም short sighted የሆነ Different objective ያለው ጥያቄ ነው። I think የመለስኩ ይመስለኛል። እኛ ከዛ አንጻር አይደለም። የመጀመሪያው ከመንሱር የቀረበው የተከሰቱት ችግሮች በ negligence ነው፣ ሆን ተብሎ ነው የተፈጸመው። የእናንተ conclusion ምንድን ነው? አይደለም ወይ corruption ነው? እዚህ conclusion ላይ አልደረስንም። አንዳንዱ የግዴለሽነት ይመስላል። ለምሳሌ የአውሮፕላን ትኬት ገዝተህ መስጠት ትንሽ የግዴለሽነትና ተጠያቂነት የለብንም የሚል ይመስላል። የህንፃው እኔ በጣም የሚቸግረኝ፣ እኔም ብዙ ንብረት ሸጫለሁ፣ ገዝቻለሁ። አብዛኛው ኢትዮጵያዊ ደግሞ ዛሬ ግዢና ሽያጭ የምናካሂደው በምን አማካኝነት ነው? በደላላ አማካኝነት ነው። የኢትዮጵያ ደላላዎች ደግሞ አንድ ነገር መኪና ስትገዛ ምን ማሟላት እንዳለብህ፣ ስትሸጥ ምን ማሟላት እንዳለብህ፣ ንብረት፣ መሬት፣ መኪና፣ ቦታ፣ ህንፃ ስትገዛ ምን ማሟላት እንዳለብህ፣ ስምን ለማዛወር ምን ሁሉ in detail ይነግሯችኋል። እውነቴን ነው የምለው። ስለዚህ ለእኛ ይነገር የነበረው፣ እውነቴን ነው የምለው፣ እኔ ብዙ ጊዜ በጠቅላላ ጉባኤው ላይ አብዛኛውን የኢትዮጵያ football ፌዴሬሽን ጠቅላላ ጉባኤዎች ተሳትፌያለሁ። ኦዲተሩ ነው ሪፖርት የሚያቀርበው። የኦዲት ሪፖርቱ በመንግስት ቢሮክራሲ ምክንያት ስም ማዛወር አልቻልንም ነው። Until lately ምንድን ነው የመንግስት ቢሮክራሲ የሚባለውን ስንጠይቅ until very lately capital gain tax ስላልተከፈለ ነው የሚል መልስ ነው ያገኘነው። ስለዚህ capital gain tax ያልተከፈለው 100% ክፍያ የፈጸምነው በእምነት ነው። ሰውን አምነን ግድ የለም 15% capital gain tax ይህን ሰውዬ ብከፍለውም ይከፍለኛል በሚል ነው። በእምነት ከሆነ risk ወስደሃል፣ ተጠያቂ ነህ። አይደለም እንዴ? እኔ ከዛ ውጪ ነው ብዬ conclude አላደርግም። ነገር ግን ከዛ ውጪ ነው ብሎ conclude ለማድረግ የሚከለክልም ነገር የለም። የሚከለክል ነገር የለም። አንዱ እሱ ነው። አጀንዳ ባለፈው ጊዜ መንሱር እንዳነሳው እኛ በቅርብ ጊዜ ነው ወደ ኢትዮጵያ football scenery የመጣነው። ያው 3 ዓመት ሊሆነን ነው አሁን። በሚቀጥለው የካቲት ምርጫችን እናካሄዳለን። 3 ዓመት ይሞላናል። በዚህ በ3 ዓመት ውስጥ ከዚህም ከዛም አንደኛ ለኢትዮጵያ football አመቺ የሚሆነው አካሄድ የየትኛው አገር ነው ብለን የሀገሮችን experience መምረጥ ነበረብን። አንዳንዶቹ ሀገሮች ለምሳሌ ወደ North Africa ብንሄድ በጣም advance ያደረገ አደረጃጀት ነው ያላቸው። የ West Africa አደረጃጀት ጥሩ ሆኖ ነገር ግን ውስጡ ብዙ ብዙ corruption አለበት። ስለዚህ እኛ በአቅማችን የመረጥነው የ South Africa አደረጃጀት ነው። ስለዚህ የ South Africa አደረጃጀትን ወስደን ቅድም እንደተጠቀሰው አቶ ኢሳያስም በተገኙበት የ South Africa የፕሪሚየር ሊጉ ዋና ስራ አስፈጻሚ ሴት ናቸው። እሳቸው ገለጻ አድርገውልናል። ሁሉንም ነገር እንዴት organized እንደሆኑ፣ ሊጉና FAO ያላቸው ግንኙነት እንዴት እንደሆነ፣ ሊጉ በ FAO ውስጥ ምን role እንዳለው፣ በድምፅ አሰጣጥ የሊጉ እንትን ምን እንደሆነ በግልጽ አስረድተው እንደውም መተዳደሪያ ደንባችን ለእኔም ለአቶ ኢሳያስም ሰጥተውናል። በዛ መሰረት ተመልሰን መጥተን ከአቶ ኢሳያስ ጋር several times በዚህ ጉዳይ ላይ ተወያይተናል። ሀሳብም አቅርበን ለጠቅላላው ጉባኤ ቀርቦልን እንዲህ ይሁን ብለናል።
የተፈጸመ ነገር ግን የለም። ስለዚህ ሞክረናል፣ ወደፊትም እንሞክራለን ነው። ሌላው ኖራ ያነሳሽው ምርጫው ላይ ስጋት አላቸው። እኛ ስጋት የለንም። ማንም ይምጣ ማንም፣ in principle እኛ የኢትዮጵያ ፕሪሚየር ሊግ ውስጥ የምናምነው እግር ኳስ በዘር፣ በሃይማኖት፣ በፖለቲካ አይካሄድም። እግር ኳስ በራሱ merit ብቻ ነው የሚካሄደው። ስለዚህ እኛ ስጋት የለንም። አሁን የቀረቡት ተወዳዳሪዎች እውነቴን ነው የምላችሁ ለአንደኛቸውም አናዳላም። Because የሚወስነው ማን ነው? ጠቅላላ ጉባኤው ነው። እኛ ምናምነው እንደሱ ነው። ጠቅላላ ጉባኤውን convince ያድርጉ። ጠቅላላ ጉባኤው ደግሞ በዲሞክራሲ ድምፅ ይስጣቸው። ጠቅላላ ጉባኤ የሰጠውን ድምፅ እኛ የመንፈግ አንቀበልም የማለት መብት የለንም። ከዛ አካል ጋር ግን ተግባብተን ለመስራት ዝግጁ ነን። ስለዚህ እኛ እዚህ ላይ ምንም ስጋት የለንም። ጊዜው ትክክል ነው ወይ? አዎ፣ ለእኛ ትክክል ነው። መቼ ልንናገር ነው? እኛ እኮ የምንለው እንደነኛ አይነት ሁኔታዎች ችግሮች አሉና ስትመርጥ የሰውን background እይ፣ ስትመርጥ ፕሬዝዳንት ብለህ የሰውየውን background ተመልከት፣ ስራ አስፈጻሚ ኮሚቴ አባል ስትመርጥ background እይ። ከዚህ በፊትም የሆኑ የነበሩ ካሉ በኢትዮጵያ football ፌዴሬሽን ውስጥ ልምዳቸውን ስራቸውን ስለምታውቁ እንደገና የእነሱን background በአግባቡ መርምሩ፣ እዩ፣ ፈትሹ ነው እኮ የምንለው። ስለዚህ ለእኛ ጊዜው ትክክል ነው። ምርጫ ሊመጣ ነው። ማሳሰቢያ መስጠት መቻል አለብን። ቅድም ያልኩት ማሳሰቢያው የእኛንም ህይወት ይወስናል። ህይወት ስል የኢትዮጵያ ፕሪሚየር ሊግ share company ን ህይወት ይወስናል። በየቀኑ በሰላማዊ መንገድ የምንገናኝ ከሆነ የኢትዮጵያ ፕሪሚየር ሊግ አሁን ካለበት ሁኔታ ይበልጥ ተጠናክሮ commercially revenue wise ጥሩ ገንዘብ generate የሚያደርግ institution ይሆናል። ጊዜያችንን ግን በጭቅጭቅ በንትርክ የምናሳልፍ ከሆነ አሁን የደረስንበትንም ልናጣ እንችላለን። ይሄ የእኛ ስጋት ነው። ስለዚህ ይህንን ስጋታችንን ለስፖርት ቤተሰቡ አሁኑኑ መግለጽ መቻል አለብን። እሱን ነው የምናደርገው። ሌላው አቶ ገዛኸኝ፣ እኔ ገዛኸኝ እርግጥ ነው በአንድ አጋጣሚ ቡና ገበያ ስፖርት ክለብ ውስጥ ተገናኝተናል። ለፕሬዝደንትነት እወዳደራለሁ ብሏል። መብቱ ነው፣ አልከለክለውም። አይ ገዛኸኝ፣ እኔ ፕሪሚየር ሊግ ውስጥ እያለሁ አንተ መወዳደርህ conflict of interest ያስነሳልና እባክህ አትወዳደር ልለው አልችልም። It's not fair as well በምንም መለኪያ መብቱ ነው። እንደ አንድ ኢትዮጵያዊ እንኳን ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ ለሀገሪቱ ፕሬዝዳንት፣ ለሀገሪቱ ጠቅላይ ሚኒስትር የመወዳደር constitutional right አለው። ለምን በትንሿ myopic፣ ፈረንጆች myopic ይሉታል። በጣም እንትን ብለን እኛ ወደምንፈልገው አሉባልታ ሰፈር ወስደን ፈቃደ እኮ ዛሬ መግለጫ የሚሰጠው ገዛኸኝን ለመጥቀም ነው። ይሄ በጣም myopic ነው። እኔ as a person እንደዚህ አይነት interest የለኝም። እግር ኳስ ኢንዱስትሪ ውስጥ over 46 years አገልግያለሁ። የምቃወመውን ተቃውሜያለሁ፣ የምደግፈውንም ደግፌያለሁ። በግልጽ ነው። ስለዚህ ገዛኸኝ እወዳደራለሁ፣ አሸንፋለሁ ብሏል። ይወዳደር። ምክር ከፈለገ ሰጠዋለሁ። ሌሎችም ሰዎች ደውለውልኛል እኔ ጋር ልንገባ ነውና ብንገባና ብንወዳደር ያንተ አቋም ምንድን ነው? እሰየው፣ ተወዳደሩ። ያለኝን እውቀትና በዚህ በኳስ ውስጥ ያፈራሁትን ልምድና እውቀት ለማካፈል ዝግጁ ነኝ። ተወዳደሩ ነው ያልኩት። ለእናንተ እንደ information ይህንን ስናገር አሁን ያልኳችሁን የሰጠኋቸው መልሱን ከሰሙ ፈቃደ ለካ እውነቱን ነው እንደገና ያረጋግጡልኛል ማለት ነው። ስለዚህ በኢትዮጵያ እግር ኳስ ተወዳዳሪዎች ለሁሉ ይወዳደሩ፣ ጠቅላላ ጉባኤ የሚሰጣቸውን ድምፅ I respect አደርጋለሁ። ነገር ግን myopic በሆነ መንገድ ገዛኸኝን ለመርዳት ተብሎ ነው አሁን የተደረገው የሚለው በጣም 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 short sighted የሆነ አባባል ነው። ሌላው ሶስት ክለቦች ተቃውሞ ምን መሰለ መኳንንት፣ እኛ 16 ክለቦች አሉ። እኛ ቦርድ አለን። ቦርድ ውስጥ ተሰብስበን በጉዳዮች ላይ እንወያያለን። ለቦርድ የሚቀርቡ ጉዳዮችና ለጠቅላላ ጉባኤ የሚቀርቡ ጉዳዮች አሉ። እሱን ለይተን ለቦርድ በሚቀርቡ ጉዳዮች ላይ ተወያይተን ቦርዱ go ahead discrimination በሌለበት መንገድ፣ neutral በሆነ መንገድ ማንም ይምጣ ማን እነኝን ነገሮች እንደነኛ አይነት corruption የሚመስሉ ነገሮች እንዳይፈጠሩ እና ችግር እንዳይመጣ ለሕዝብ ለስፖርት ቤተሰቡ አሳውቁ ተብለናል። ይህም በማሳወቅ ረገድ ከትላንት ጀምሮ አልደብቃችሁም፣ አንድ ፍራቻ ኢትዮጵያ እግር ኳስ ኢንዱስትሪ ውስጥ ተበትኗል። በቃ ፈቃደ ወጥቶ ሁላችንም ሊያጠፋን ነው። ደብዳቤ ጽፈውልኛል እኮ ለሊጉ፣ እንዳትናገሩ፣ እንደዚህ እንዳትሉ፣ በጣም በሚያሳዝንና በሚያሳፍር መልኩ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ነው ፈርሞ የላከልኝ። በመሰረቱ በዚህ በ campaign ወቅት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ neutral መሆን ነበረበት። መወገን የለበትም ለማንኛውም አካል። ለራሱም ፕሬዚዳንት ቢሆን under the table ይርዳ እንጂ እንዲህ በአደባባይ ወጥቶ ደብዳቤ መጻፍ እጅግ በጣም ያሳፍራል። እጅግ በጣም ያሳፍራል። እንኳን እዚህ ለመናገር ሳልደብቅ ልንገራችሁ፣ እኛ እስከ ፊፋ ድረስ መሄድ እንችላለን። ስራችን ነው፣ ኳስ ነው እኮ ስራችን። የኳሱ የበላይ አስተዳዳሪ ደግሞ ፊፋ ነው። እንደዚህ ወልገድ የሚል ነገር ከመጣ እንሄዳለን። እና ፍራቻ ነገሮችን ደግሞ አንድ corner ላይ ብቻ አፍኖ የመያዝ፣ ሰው ሌላ ነገር እንዳይተነፍስ፣ ይሄ በእውነት ለኢትዮጵያ እግር ኳስ አይጠቅምም። በሕግ እንጠይቅሃለን ብትናገር፣ interview ን ብትሰጥ በሕግ እንጠይቅሃለን ነው ያሉት። እሺ፣ ለመጠየቅ ዝግጁ ነኝ። ጠያቂው ማን ይሁን ለመጠየቅ ዝግጁ ነኝ። ሌላ መኳንንት ያነሳኸው ለመሆኑ እዛ ስትሄዱ በአንዳንድ ጉዳዮች ላይ ተወያይታችኋል ወይ? ይሄ ትክክል አይደለም፣ ይሄን ትክክል። አዎ ተወያይተናል። ችግሩ አቶ ኢሳያስ በጣም ጥሩ ሰው ናቸው። እውነቴን ነው የምናገረው። በማንኛውም ስብሰባ table ላይ ሆነን ስንነጋገር እምቢ፣ ይህ አይሆንም ብለው ተከራክረው ሳንግባባ የወጣንበት ቀን የለም። እሺ ይላሉ፣ ግን አይፈጸምም። የመጨረሻ አቋማችሁ ምንድን ነው? እኛ እኮ አቋም እኮ አይደለም የያዝነው። እኛ ቅድም ያልኩት እኮ ነው መኳንንት። እኛ የመጨረሻ አቋማችን እነኚህ ሁኔታዎች ይታወቁና በዚህ እንትን እንደገና እንዳይደገም፣ በኢትዮጵያ እግር ኳስ ውስጥ እንደገና ይሄ እንዳይመጣ የሚመረጡ ሰዎች ጥንቃቄ ያድርጉ። ማሳሰቢያ እኮ እየሰጠን ነው። ይህንን ይዛችሁ ብትመጡ ለእኛ ሕልውና አስጊ ነው። ጊዜያችንን ወደ ልማትና ወደ revenue generation በመሄድ ፋንታ በጭቅጭቅና በንትርክ ልናሳልፍ ነው። ይህንን ደግሞ እኛ አንፈልግም ነው እኮ የምንለው መኳንንት፣ እንጂ እኮ እኛ አቋም ምናምን የሚባል ነገር የለንም። አቋማችን ንጹህ፣ በንጹህ የሚሰሩ ሰዎች እንዲመጡ እንፈልጋለን። የኢትዮጵያን እግር ኳስ አንድ እርምጃ አይደለም ነው፣ 10 እርምጃ አይደለም፣ አንድ እርምጃ ወደፊት የሚወስዱ ሰዎች እንዲመጡ እንፈልጋለን። የሁላችንም ምኞት አይደለም? የኢትዮጵያ እግር ኳስ ባለበት ሁኔታ ለዘላለም ተኝቶ ይቆይ በእንደነኛ አይነት ችግሮች? ስለዚህ እነኚህ ችግሮች እኮ እኔ ጋዜጠኞችን በጣም ወቅሳለሁ። ክቡር ጠቅላይ ሚኒስትሩ በአንድ ወቅት investigative journalism ኢትዮጵያ ውስጥ ይቋቋማል ብለው ነበር። የት እንደገባ አላውቅም። እና በስፖርት ውስጥ ያላችሁ ጋዜጠኞች ትንሽ እኮ አንድ እርምጃ ወደፊት ሄዳችሁ investigate ማድረግ አለባችሁ። ለምንድን ነው ህንፃው ተገዝቶ ባለቤትነት ስም ያልዞረው? እንዴ አንድ እርምጃ ሄዳችሁ አትፈትሹም እንዴ? በመጀመሪያ እንደተጠየቀው ዋናው አንኳር አድርገን የወሰድነው ህንፃው ሲገዛ የኢትዮጵያ መንግስት የሚያዘውን የግዢ ስርዓት አልፈጸመም። ባለመፈጸሙም ስሙን ሊያዛውር አልቻለም ነው አንኳሩ ይሄ ነው። እንግዲህ በጊዜው ተቋቁሞ የነበረው ፌዴሬሽኑ አንዳንዱን እንደ እውነት መናገር ያስፈልጋል። ፌዴሬሽኑ ይህንን ህንፃ ግዢ ሲጀምር ኮሚቴ አቋቋመ። ያ ኮሚቴ ደግሞ በጋዜጣ ላይ ነበር፣ በታወቀ ጋዜጣ ላይ ማስታወቂያ ወጣ። በዛ መሰረት ነው፣ በማስታወቂያው መሰረት የቀረቡለትን የህንፃ እንትኖች ዞሮ አይቶ ውሳኔ አድርጓል። እንደተባለው የከተማ ልማትና ቤት ሚኒስቴርን ኤክስፐርቶች ተጠቅሟል አልተጠቀመም ሌላ ጉዳይ ነው። አላውቅም፣ እኔ personally አላውቅም። እኔ የማውቀው ቅድም ያልኳችሁ የባለቤትነት ጉዳይ፣ አሁን ፊፋ ቢመጣ የዛሬ 4 ዓመት የሰጠው ገንዘብ የት አለ ህንፃው ቢባል አይ ገና ስም አላዞርኩም ልትል ነው? ምን ልትል ነው? ለእኛ ትልቁ concern እሱ ስለሆነ ነው እንጂ ሌሎችም ጉዳዮች ከዚህ ጋር አብረው ሊከሰቱ ይችላሉ የሚል ግምት አለኝ፣ ግን አላቃቸውም። እንግዲህ እሱን እንደገና ቅድም እንትናም ጠይቆኛል። ያለኝን እኔ overall አጠቃላይ ያው በእግር ኳስ ውስጥ እንዳለ ሰው አንዳንድ ነገሮች ሲከሰቱ ለምን ብዬ ጠይቄ አንዳንድ ለራሴ ያገኘኋቸው መልሶች አሉ። እሱም በኋላ መልሰዋለሁኝ። ሌላው ስለ ምርጫ አስፈጻሚ ህንፃው የአስተዳደር ችግር ነው ብለው አቶ ባህሩ የሰጠው መልስ ፈጽሞ የአስተዳደር ችግር አይደለም። ከዚህ በፊትም ደግሞ ደጋግሞ ደግሞ ደጋግሞ የአስተዳደር ችግር፣ በነገራችን ላይ እዚህ እኔ ጋር አለ ሰነዱ። በህንፃው ላይ መክፈል አለባችሁ ተብሎ የተደነገጉት እንትኖች እዚህ አሉ። በኋላ ከፈለጋችሁ መታችሁ ማየት ትችላላችሁ። ስለዚህ የማያወላውል የህንፃው ችግር 15% capital gain tax ሻጩ ባለመክፈሉ ነው። ወደ 8 ሚሊዮን ምናምን ብር፣ ሌላ ምንም ችግር የለበትም። ይህን ክፈሉ፣ ስሙን እናዞርላቸዋለን ነው። 6 ሚሊዮን የአሹራ ታክስ የሚባለው 6% እና ይሄ 8 ሚሊዮን፣ ይህን ክፈሉና ህንፃ ወደ ስማችሁ ይዞራል ነው። ሌላ ምንም ችግር የለበትም። ስለዚህ የተባሉት ሰውዬ የሰጡት መልስ እንደገና አደናጋሪ መልስ ነው። ሌላው ይሄ ቅድም ያነሳኸው ስለዚህ ስለ ምርጫ ጉዳይ የምርጫ አስፈጻሚና የይግባኝ ሰሚው ብቻ ነው መግለጫ የሚሰጠው፣ ሌላው አካል በፍጹም ትንፍሽ ማለት አይችልም የሚል አይነት ደብዳቤ ነው የጻፉት። እኔ ይህንን መመሪያ ከየት እንዳገኙትም አላውቅም። Honestly ምርጫ አስፈጻሚ የኢትዮጵያ ፉትቦል ፌዴሬሽን አባላትን ስለ ምርጫው መናገር አትችሉም፣ ስለ ከበደም ስለ በቀለም ማለት አይችልም። እኔ ስለ ከበደም ስለ በቀለም ስለ ተወዳዳሪዎች የመናገር መብት አለኝ። እንኳንስ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ የአገሪቱ ጠቅላይ ሚኒስትር ሲወዳደሩ ወጥተን በአደባባይ እንናገር የለም እንዴ? የለም፣ እዚህ ጋር ትክክል ነዎት፣ እዚህ ጋር እኮ ትክክል አይደሉም። የሀገሪቱ ፕሬዚዳንት ሲመረጡ እንደሱ አይደለም እንዴ የምንለው? በምን ምክንያት ነው የምርጫ አስፈጻሚ ይህን ደንብ ከየት አመጣው ነው? አንደኛ፣ ብዙ ጊዜ ኢትዮጵያ ውስጥ የሚከሰቱ ስህተቶች አሉ። ምርጫን አስመልክቶ source of document and guidelines የሚሆነው የፊፋ procedure ብቻ ነው። የፊፋ procedure ብቻ። ከዚህ ውጪ በአንዳንድ ጉዳይ ላይ ለምሳሌ ፕሬዚደንቱ ኢትዮጵያዊ መሆን አለበት፣ dual passport holder መሆን የለበትም የሚለው ያከራከራል፣ በጣም ያከራከራል። ፊፋ እዚህ ውስጥ ገብቶ የለም ዲያስፖራም ሊሆን ይገባዋል ሊል አይችልም። በዚህ ላይ ፊፋ silent ነው። በሌሎች ጉዳዮች ላይ ግን ፊፋ በጣም strictly adhere ያደርጋል። መመሪያና ደንብ አለው። እኔ በአጭሩ ይህን ጉዳይ ለመመለስ ባለፈው ጠቅላላ ጉባኤው ሲጠራ ጠቅላላ ጉባኤው ላይ ነው ሰዎች nominated የሆኑት። ታስታውሳላችሁ እዛ የነበራችሁ። በሕጉ መሰረት ግን ከ30 ቀን በፊት ለምርጫ አስፈጻሚ፣ ለይግባኝ ሰሚ ሰዎች nominated ሆነው ለጠቅላላ ጉባኤ አባላት መቅረብ ነበረባቸው። አልቀረበም። ባለመቅረቡ ከፍተኛ የሆነ ችግር ዛሬ ተፈጥሯል። ችግሩ ምንድን ነው? አንደኛ፣ እንደው እኔ ራሴ ካደረኩት research ራሱ የኢትዮጵያ እግር ኳስ ፌዴሬሽን ባዘጋጀው የምርጫ ደንብ አንቀጽ 4 ላይ ንዑስ አንቀጽ 2 ምን ይላል? የምርጫ አስፈጻሚ ኮሚቴና የምርጫ ይግባኝ ሰሚ ኮሚቴ አባላት በማንኛውም የፌዴሬሽኑ አካላት እና በመንግስት ስልጣን አመራርነት ላይ የሚገኙ መሆን የለባቸውም ይላል። እታች እንግዲህ ማን ተመረጠ ነው። ማን ተመረጠ? ይሄ መመሪያ አለ። በዚህ መመሪያ መሰረት ማን ነው የተመረጠው? አንደኛ አቶ ኃይሉ ሞላ የምርጫ አስፈጻሚ ኮሚቴው ሊቀመንበር ናቸው። አቶ ኃይሉ ሞላ ደግሞ የኢትዮጵያ ፉትቦል ፌዴሬሽን የሕግ አማካሪና ጠበቃ ናቸው። ማረጋገጫ ማስረጃም አለን። ሁለተኛ አቶ መንግስቱ መሃሩ የዲሲፕሊን ኮሚቴው የይግባኝ ሰሚ ኮሚቴ ሊቀመንበር ናቸው። ሶስተኛ አቶ በለጠ ዘውዴ የአዲስ ከተማ ክፍለ ከተማ ክለብ ቡድን መሪና የጠቅላላ ጉባኤ አባል ናቸው። አራተኛ ወይዘሮ ረሂማ አወል የድሬዳዋ ከተማ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና የጠቅላላ ጉባኤውም አባል ናቸው። እነኚህ ናቸው እንግዲህ neutral ናቸው ተብሎ የተመረጡት። You see እንዴት violated እንደሆነ። ቀጥሎ በተለይ የመንግስት ባለስልጣናት ሁሉ እዚህ ውስጥ አሉበት። ስለዚህ የመጀመሪያው ኮሚቴና ሁለተኛው ምርጫ ይግባኝ ሰሚ ኮሚቴ ሁለቱም ሕግን የሚያሟሉ አይደሉም። አንደኛ ከምን አንጻር? ራሱ የኢትዮጵያ ፉትቦል ፌዴሬሽን የምርጫ አስፈጻሚ ኮሚቴ neutrality ን በሚመለከት ካወጣው ደንብ አንጻር፣ ሁለተኛም የፊፋ regulation Standard Electoral Code Article 3 ላይ ይህንን ይከለክላል። ገብታችሁ ልታዩት ትችላላችሁ። ምን ይላል? አንደኛ፣ candidate for an elected post ምን ይላል? Relative ማለት የዝምድና by birth or by marriage relative ያልሆነ። ሁለተኛ፣ government official of any kind or body of federation፣ body of federation ይከለክላል። ገብታችሁ ይዩት። ስለዚህ ምርጫው የምርጫ ምንድን ነው እሱ አስፈጻሚ ኮሚቴና የምርጫ ይግባኝ ሰሚ ኮሚቴ የተቋቋሙት እንደዚህ ህጎች violated ሆነው ነው። ይህን ያመጣሁት እነከሌም ቅሬታ ቀረቡ፣ እነከሌም ቅሬታ ቀረቡ፣ እነከሌም ቅሬታ ቀረቡ ሲባል የቅሬታቸው መነሻ ምንድን ነው? መልሱስ ምንድን ነው ከሚል ነው። መልሻለሁ። የመለስኩ ይመስለኛል። ሌላ ጥያቄ አላችሁ? እሺ ሰይድ። Solution።
ወደዛ መሄድ ይመስላል እና solution ኑ ምንድን ነው?
Solution ኑ መግባባት ከቻልን ቁጭ ብለን በችግሮቻችን ላይ ተወያይተን ችግሮቻችን አርመን ህጉ የራሱ የኢትዮጵያ Football Federation ህግና የፊፋ ህግ በሚፈቅደው መሰረት ይሄ እኮ እንዲህ ነው ብለን ተናበን ተግባብተን አዲስ አሰራር መፍጠር ነው፣ አዲስ ኮሚቴ መፍጠር ነው። በዚህ የምንስማማ ከሆነ፣ እኛ ካልተስማማን ፊፋ ደግሞ መጥቶ ያስማማናል። ምንም ጥያቄ የለውም። በዚህ ጉዳይ ላይ ፊፋ intervene እንደሚያደርግ ዝም ብሎ ሊያይ አይችልም። ከዛ ውጪ መፍትሄ ነው የምንለው እኔ ቅድም የመጀመሪያ ያልኩት ነው። ከምንነታረክ ምንድን ነው ያጠፋነው ብለን ቁጭ ብለን እንነጋገር። በሱ መፍትሄ ማምጣት ይቻላል። ሌላ ከዚህ ከኢትዮጵያ Football Federation አባላት ውጪ መፍትሄ እናገኛለን ተብሎ የሚደረገው ሩጫ መፍትሄ አያስገኝም፣ አገርን ያስቀጣል። መፍትሄው የጠቅላላ ጉባኤ አባላት ቁጭ ብለው ተሰብስበው ሕግና ደንቡን አውቀው በዛ መሰረት መፍትሄውን ማስቀመጥና መስራት ነው። ከመፍትሄ ውጪ፣ ከሕግና ደንብ ውጪ መፍትሄ እናገኛለን ብለው የሚሯሯጡ አካሎች ካሉ በኢትዮጵያ ላይ ቅጣት ነው የሚመጣው። እኔም ማየው እንደዚህ ነው። የስፖርቱ ሚዲያ አካላት እዚህ ያላችሁ፣ አንተም ከኢትዮጵያ Business Review ነው ያልከኝ መጥተሃል። ሁላችሁም ለ community ያችሁ፣ ለአንባቢዎቻችሁ የእኛን አቋም እንዲህ ብለዋል ብላችሁ እንድታሳልፉልን እንፈልጋለን። ስለዚህ አንዱ ማዳረሻችን ሚዲያው ነው። የመጀመሪያውን ጥያቄ ግን በምንም አይነት መንገድ እኛ endorse አናደርግም። እኔም አላደርግም። ሊጉም እከሌ ነው ብሎ endorse አያደርግም። Endorse የሚያደርግ ይሄ የእያንዳንዱ individual club right ነው። ይሄ democratic right ኡ ነው። ላንስማማ እንችላለን። እኔ ከበደን ብመርጥ እሱ ደግሞ በቀለን ቢመርጥ መብቱ ነው። አንደኛ ይሄ ነው። ሁለተኛም ጠቅላላ ጉባኤውን ሰብስበን ለ endorsement እንዲያመቸን ተወዳዳሪዎችን ጠርተን ምን ልታደርጉ ትፈልጋላችሁ በሚቀጥለው 4 ዓመት ብለን አወያይተን የእነሱን ድምፅና ንግግር ሰምተን ከዛ በኋላ እኛ ተወያይተን endorse ልናደርግ እንችል ነበር። ይሄ ግን እንደሱ አይደለም። የአሁኑ አካሄዳችን እንደሱ አይደለም። ስለሆነም ይሄ የእያንዳንዱ individual club መብት ነው። Endorsement የለም። አመሰግናለሁ።